ተመልካቾቻችን፣ እንደምን ቆያችሁ? በኢንፎርሜሽን መረብ ደህንነት ኤጀንሲ እየተዘጋጀ የሚቀርብላችሁ ሳይበረኛ የቴሌቪዥን ፕሮግራማችን የተለያዩ ጉዳዮችን እያነሳ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራማችን ነው። ዛሬም የተለያዩ ሶስት ፕሮግራሞችን ወደ እናንተ ለማድረስ ዝግጅታችንን አጠናቀን ተገኝተናል። ፕሮግራሞችን እያስተዋወቅኩኝ አብሬያችሁ የምቆየው ሊዲያ ሽዳኛው ነኝ። ወደ ቀዳሚው ፕሮግራማችን ስናመራ በዓለም አቀፍ ደረጃ የሳይበር ጥቃቶች በርከት እያሉ መጥተዋል። ሆኖም ግን እኛን መሰል በሆኑ ሀገራት የሳይበር ጥቃት እምብዛም የሚከሰት አይመስለንም። ባለፉት 9 ወራት ብቻ በሀገራችን ኢትዮጵያ ወደ 500 የሚጠጉ የሳይበር ጥቃቶች ተከስተዋል። ለእነዚህም ደግሞ በኢንፎርሜሽን መረብ ደህንነት ኤጀንሲ ውስጥ የሚገኘው ኢትዮ ሰርት ምላሽ ሰጥቷል። ቀጣይ ፕሮግራማችን እዚህ ላይ ትኩረት ያደርጋል።
አሁን ላይ ከሳይበር እድገት ጋር ተያይዞ የሚኖሩ መልካም እድሎች በርካታ ቢሆኑም በዛው ልክ ይዞት የሚመጣው የጎንዮሽ ጉዳት ጥቂት የማይባል ነው። እንደ ማሳያ በኢንተርኔት ላይ በሚደርሱ ጥቃቶች ሳቢያ ዓለም እስከ ፈረንጆቹ 2021 ድረስ 6 ትሪሊየን ዶላር ታጣለች ይላል Cyber Security Venture ድረገጽ በዘገባው። ለዚህ ጉዳይ ተቋማት መፍትሄ ለማበጀት ከፍተኛ የሚባል ገንዘብ ከካዝናቸው ያወጣሉ። በዛው ልክ የሚፈጸሙ የሳይበር ወንጀሎች ውስብስብና ጥቃት ፈጻሚዎቹ የሚጠቀሟቸው መንገዶች ለማወቅ አዳጋች እየሆኑ መጥተዋል።
በዓለም አቀፍ ደረጃ የሳይበር ጥቃት በጣም ውስብስብ እየሆነ ነው የመጣው። ከዚህ በፊት ከ5 ከ6 ዓመት በፊት ያለውን ሁኔታ ስናየው በግለሰብ ደረጃ ነበሩ ጥቃቶቹ እየተካሄዱ የሚገኙት የነበረው። ይህን ያህል ደግሞ ውስብስብም አልነበሩም። አሁን ግን በተደራጁ ኃይሎች ነው ጥቃት እየተፈጸመ ያለው እና እነሱ የሚጠቀሙት ቴክኒኮችንም ብናይ በቀላሉ ለማግኘት ከባድ እየሆነ ነው እየመጣ ያለው። የትኛውም ተቋም ዓለም አቀፍም ቢሆን ለ cyber security እያወጣው ያለው ወጪ በጣም ከፍተኛ ነው። ለምሳሌ የያሁ ጥቃትን ማየት እንችላለን። በዛ ጊዜ በቢሊየን ነው ያወጣው ያ ጥቃት ከተፈጸመበት በኋላ ማለት ነው። ስለዚህ ካሁን በኋላም ለወደፊቱ ብንመለከት ወጪያቸው በጣም እየጨመረ ነው የሚሄደው።
ዓለም እንደ አንድ መድረክ በምትታይበት በዚህ ጊዜ ሁሉንም በሚያስተሳስረው ሳይበር ውስጥ ያሉ ሀገራት ጉዳዩን እንደ ጉዳያቸው የመመልከት ግዴታ ውስጥ ይገባሉ። ሀገራችን ባለፉት 9 ወራት በኢትዮ ሰርት ክትትል የታዩት ጥቃቶች የዚህ ሰፊ ምህዳር ቤተሰብ መሆኗን የሚያመላክት ነው። ምክንያቱ ደግሞ ሳይበር ድንበር አልባ ነውና።
አዎ፣ ለሀገራችንም የሳይበር ጥቃት ጉዳይ በጣም አሳሳቢ ነው እየሆነ ያለው። አሁን በሳይበር ዓለም border የሚባል ነገር የለም። ስለዚህ any የተከሰተ ጥቃት በየትኛውም ዓለም ክፍል ያለ ማለት ነው ወደ እኛም ሀገር መምጣቱ አይቀርም። ይህን ደግሞ እንደ ምሳሌ መውሰድ የምንችለው የ9 ወር ሪፖርቱን ብናይ፣ በእኛ ሀገር የተከሰቱ የሳይበር ጥቃቶችን ሪፖርት ብናይ በዚህ 9 ወር ውስጥ የተለያዩ ጥቃቶች ደርሰዋል። ከነዚህም ውስጥ የ malware፣ የድረገጽ ጥቃቶች፣ ወዳልተፈቀደ system ሰርጎ በመግባት እነዚህ የመሳሰሉ አይነት ጥቃቶች ይደርሳሉ እና በእኛም ክፍል በኢትዮ ሰርት ወደ 500 ያህል ጥቃቶችን አግኝተን ለነሱ ምላሽ ሰጥተናል። ወደ 98% ያህሉን ምላሽ ተሰጥቶባቸዋል። 2% ኡ ያህሉ ደግሞ ምላሽ እየተሰጠባቸው ይገኛል።
አንዳንድ ጥቃቶች በግንባር ቀደምትነት ይጠቀሱ እንጂ ባለፉት 9 ወራት በሀገራችን በኢንተርኔት ላይ ብቻ ትንኮሳ፣ ማጭበርበር፣ ማልዌሮችን ማሰራጨት፣ ከዛ ባስ ሲልም ወዳልተፈቀዱ የተቋማት system ሰርጎ መግባት በስፋት የታዩ የሳይበር ላይ ጥቃቶች ናቸው። የጥቃቶቹ መጠን በቁጥር ሲገለጽም በእርግጥም የሳይበር ደህንነት ጉዳይ ላይ ትኩረት መስጠት እንድንጀምር ያስገድደናል። ከዚህም ጋር ተያይዞ ኢትዮ ሰርት በተሰነዘሩና ሊሰነዘሩ ባሉ ጥቃቶች ላይ ሰዎች ራሳቸውን እንዴት ሊከላከሉ እንደሚችሉ መረጃንም ይሰጣል።
በኢትዮ ሰርት ዋና ዋና የምንላቸው ስራዎች መጀመሪያ የጥቃት ከመድረሱ በፊት አስቀድሞ መጠንቀቅ የሚለውን፣ ሌላ ደግሞ ጥቃት ከደረሰ በኋላ ከፍተኛ የሆነ ውድመት እንዳያመጣ እሱን ቶሎ ብለን analysis ሰርተን ጥቃት ከመድረሱ በፊት ወደ ነበረበት ስራ ላይ እንዲገቡ እናደርጋለን። ሌላ ደግሞ በክፍሉ የተለያዩ tool ኦችን እንሰራለን።
ይህንን tool ደግሞ በኢትዮሰርት website አማካኝነት ይፋ እናደርጋቸዋለን። ለምሳሌ የ WannaCry ጥቃት የደረሰ ጊዜ ለዛ የሚሆን እንደ protection tool የሰራነው አለ። ያንን ማህበረሰቡ ከ website ኡ download አድርጎ ራሱን መጠበቅ ይችላል።
በተቋማት ላይ የተቃጡ ጥቃቶች ፈጣን ምላሽን ይፈልጋሉ። አሊያ ግን የሚያስከትሉት ጉዳት ከፍተኛ ነው። በዓለም አቀፍ ደረጃ ለዚህ ምሳሌ የሚሆኑ ተቋማት በጥቃቱ ሳቢያ ያላቸውን ጥሪት ቢያባክኑም የደንበኞቻቸውን እምነት ግን መመለስ አልቻሉም።
ጥቃት ደርሶባቸው ምላሽ በኢትዮ ሰርት በኩል ምላሽ ባይሰጣቸው ኖሮ ከፍተኛ የሆነ ጉዳት ነው የሚደርስባቸው፣ እስከ አገልግሎት መቋረጥ ድረስ ማለት ነው። ያ ደግሞ ትልቅ ለድርጅቱም ለማህበረሰቡም ትልቅ ጉዳት ነው የሚያደርሰው። ለምሳሌ አንድ የፋይናንስ ተቋምን ብንወስድ ጥቃት ከመድረሱ በፊት እዛ ተቋም ላይ አስቀድመን ባንከላከል ወይ ደግሞ ጥቃት ከደረሰበት በፊት ወደ ነበረበት አገልግሎት ወደሚሰጥበት ሁኔታ ላይ ባንመልሰው ትልቅ የሆነ ኪሳራ ውስጥ ነው የሚገባው። ይህን ስንል በብርም ሊሆን ይችላል ወይ ደግሞ ማህበረሰቡ እዛ ተቋም ላይ ያለው አመኔታ ራሱ በጣም ይቀንሳል።
ፈተናው ከባድ ቢሆንም በዚህ በኩል ሌላ ተቃራኒ ነገር ይስተዋላል። በሚታዩ የሳይበር ጥቃቶች ላይ አንዳንድ ተቋማት እኔን ይህ ጉዳይ አይመለከተኝም ሲሉ ይደመጣሉ። ግለሰቦችም ቢሆኑ ለዚህ የሚሰጡት ትኩረት ያን ያህል ነው። በሌላ ጎን ግን ጥንቃቄው ለሁሉም ነው።
ሁሉም አካል፣ እያንዳንዱ ግለሰብ ጥንቃቄ መውሰድ አለበት። ለምሳሌ የሚጠቀመውን ሶፍትዌር ዝም ብሎ አውርዶ ከመጠቀሙ በፊት ይሄ ሶፍትዌር ምንድን ነው ብሎ ማየት ይኖርበታል። ከዛ በተጨማሪ ደግሞ መንግስታዊ፣ መንግስታዊ ያልሆኑ ድርጅቶች የራሳቸውን የ cyber security ባለሙያ በመቅጠር ከጥቃት ጥቃት እንዳይደርስባቸው ማድረግ ይቻላል። ስለዚህ እያንዳንዱ ግለሰብ፣ ድርጅቶች የራሳቸው ድርሻ አላቸው። ያንን ደግሞ በአግባቡ መወጣት አለባቸው።